በቀር ምን መዝሙር አለን? ምን እምነት አለን?
የሚቆጥሩት ነገር አላቸው። አንድ ለሚፈልጉት ጉዳይ መፍትሄ ይሰጣል ብለው የሚያስቡት የራሳቸው የሆነ አለኝ የሚሉት ነገር አላቸው። እና በጣም የሚገርም ነው፣ የነ ጴጥሮስ ለዛ ረጅም ዘመን ሽባ ለሆነ ሰውዬ የሰጡት መፍትሄ በጣም የሚገርም ነው። እንደዚህ አሉት፣ ብርና ወርቅ የለንም አሉት። ግን እኛ ለሌለን ነገር ብቻ ሳይሆን ላለን ነገር ደግሞ እውቅና አለን አሉት። ግን አሉትና ያለንን ግን እንሰጥሃለን አሉት። እና ያለን የሚሉት ነገር ውስጥ ግን ገብቷቸዋል፣ የሚሰጥ ሆኖ የሰራላቸው ስም ነው። ስለዚህ እንደዚህ አሉት፣ ይሄንን አሉትና ስም ውሰድ አሉት። ያለው እንደዚህ ነው። ስም እንካ አሉት። ስም፣ አንድ ስም እንስጥ አሉት። ስለዚህ ሰው ገንዘብ እንደሚሰጥ፣ እንጀራ እንደሚሰጥ፣ ውሃ እንደሚሰጥ ስም ሰጡት። ስም፣ በዚህ ስም ቁም አሉት። ይሄ ስም ያቆምሃል አሉት። ይሄ ስም እዚህ ያስቀመጠህን ችግርህን ይነቅልልሃል አሉት። ስለዚህ የሌላቸውን ብቻ ሳይሆን ያላቸውን ነገር ስለሚያውቁ አለን ስላሉት ሰራላቸው። በጣም ብዙ ጊዜ ለችግሮቻችን መፍትሄ የሚመስሉን ብዙ ነገሮች አሉ። ግን እንደ መፍትሄ አድርገን ከምንቆጥራቸው ነገሮች መካከል የኢየሱስ ስም አለ ተብሎ አይታሰብም። ስሙ ብቻውን አለ፣ የሚሰጥ የሚሰራ ሆኖ በአንዳንድ ሰው አእምሮ ልብም አፍም ላይ የለም። ጸሎትን በጣም ቀላል የሚያደርግላችሁ ነገር በጣም ብዙ ቃላት ማወቅ አይደለም፣ በዚህ ስም ላይ ያለ እምነት ነው። በጣም simple የሚያደርገው ጸሎትን ራሱ በጣም ከብዙ ትግል ነፃ የሚያወጣን ነገር ይሄንን ስም count ማድረግ መጀመር ነው። ስም አለኝ፣ በቃ አለኝ፣ የሚሰጥ ስም አለኝ። እና አንዳንድ ጊዜ ለሌላ ሰው እንኳን ለመጸለይ እንኳን ስናስብ በጣም ብዙ አማርኛ፣ በጣም ብዙ ቃል የሚያውቅ ሰው መሆን አድርገን ነው የምናስበው። ይሄንን ስም መስጠት ጸሎት እንደሆነ አናስብም። እኔ አሁን እየመጣሁ አንድ ልጅ ከሌላ ሀገር ከኔዘርላንድ ደወለልኝና ጸሎት እፈልጋለሁ ምናምን አለኝ። ይሄን ነገርኩት። በቃ ረጅም ደቂቃ እንግዲህ አሁን አልጸልይልህም፣ ግን አንድ ነገር ልስጥህ አልኩት። ምን ሲል የኢየሱስን ስም፣ ይሄን ስም ጥራው ትድንበታለህ አልኩት። ስሙን አለኝ በሉ፣ ስም አለኝ በሉ። አለኝ ውስጥ ቤታችሁ ምን አላችሁ ብላችሁ ቤቴ ብላችሁ ላፕቶፕ አለኝ፣ ቤቴ መኪና እንትን አለኝ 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 እንደምንለው የሚቆጠር እንደሆነ፣ ነገሩ itemize እንደተደረገ፣ as object እንደሚታወቅ በጣም በሚገርም ሁኔታ አለኝ ያሉት ስም ነው። I have his name። የሚሰጥ ነገር ሆነላቸው። የሚሰጥ ለሌላው የሚሰጥ ነገር ሆነላቸው። ሰውየው የሚቀበል ነው፣ እነሱ ደግሞ የሚሰጡት ነገር አለኝ። ምን እንስጥ? ስም ውሰድ አሉት። ስም ሰጡት። የሚገርም ስም ሰጡት። ስለዚህ እነሱ ስም የሚሰጡት ከሆነ ሰውየው የተፈወሰበት ብቻ ሳይሆን ለእነሱ የሰራላቸውን ስም ነው የሰጡት። ስለዚህ አሁን ለችግሮቻችሁ መፍትሄ አላችሁ ወይ ብላችሁ ገብቷችኋል። የለኝም ልትሉ ትችላላችሁ። እኔ እኮ በጣም የሚያስፈልገኝ እንትን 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 ነው ልትሉ ትችላላችሁ። ግን ዛሬ እዛ የሚያስፈልጋችሁ ውስጥ ይሄ ስም ተቆጥሯል ወይ ነው፣ I have his name እንድትሉ፣ እኔ እኮ ስም አለኝ፣ አንድ እኮ ስም አውቃለሁ እንድትሉ ማለት ነው። እኔ ሁልጊዜ አንድ የዮሐንስ ወንጌል ምዕራፍ I think 5 ላይ ይመስለኛል፣ ኢየሱስ ክርስቶስ ወደ ሰሊሆም ወደምትባል መጥመቂያ መጣና አንድ ለረጅም ጊዜ እዛ መጥመቂያዋ ላይ የተኛ፣ ከሰማይ መልአክ መጥቶ ውሃውን ሲያንቦጫርቀው ሰዎች እየገቡ የሚፈወሱበት መጥመቂያ ናት። እና ረጅም የተኛበት መርጦ ሳይሆን ወደዛ ውሃ የሚከተው ሰው አጥቶ የነበረ ሰውዬ ኢየሱስ ረጅም እንደተኛ አውቆ መጣ ይልና ሰውየውን አንድ ጥያቄ ጠየቀው። ልትድን ትወዳለህ ወይ ሲለው እንደዚህ ያለው ሰውየው፣ ሰው የለኝም አለው። የለኝም አለው።
የለኝም አለው። ይሄ ውሃው ሲንቦጫረቅ እዛ ውስጥ የሚከተኝ ሰው የለኝም አለው። ሰውየው የሌለው ነገር ነው ፈውስ የከለከለው። እና ሰው ያላቸው ሁሉ እኮ ተፈውሰው ወደ የቤቶቻቸው ተመልሰዋል አለ። እኔ ግን ስለሌለኝ ሰው መፈወስ እየፈለግኩኝ ከፈውሴ ጋር ግን መገናኘት አልቻልኩም አለ። ችግሬ ግን አንድ ነው አለ። ውሃው ስለማይንቦጫረቅ አይደለም አለው። ሲንቦጫረቅ ቀድሞ የገባ ስለሚፈወስ ቀድሞ የሚወረውረኝ ሰው የለኝም አለ። ስለዚህ ሰውየው ቁጭ ብሎ ብዙ ሰው ሲፈወስ አይቷል። ኢየሱስ ይህንን አውቆ መጣ ይላል። ታውቃላችሁ ምን ረጅም እዛ እንደነበረ ወይም እንደተኛ አውቆ መጣና እንደዚህ አለው፣ የሌለህን ሆኜልህ መጥቻለሁ አለው። ሰው ሆኜልሃለሁ አለው። አሁን የሌለህን የሆንኩልህ እኔ ነኝ አለው። የሌለህ ሰው አይደለም መጣው፣ ተነስና ሄዳለሁ፣ አልጋን ተሸክመህ ሄዳለሁ። ይሄው አካል ለደቀ መዛሙርቱ ከሰጣቸው ሀብት መካከል ስሜ ነው አላቸው። በስሜ አላቸው። በስሜ በስሜ ነው ያለው። በስሜ በስሜ ተሰብሰቡ፣ በስሜ አድርጉ፣ በስሜ ጸልዩ፣ በስሜ አመስግኑ፣ በስሜ። ስሙ ቻናል። ቻናልነቱ ግን for every need ሆኖልናል። ወደ ሁሉ ፍላጎት የሚያደርስ ቻናል ነው። ወደ ፈውስ ያደርሳል፣ ወደ እግዚአብሔር ያደርሳል፣ ወደ ምህረት ያደርሳል፣ ወደ ብርታት ያደርሳል፣ ወደ ፈውስ። ግን ይሄ የሚሰራው አለኝ ሲባል ነው። ስሙ አለኝ። ኢየሱስ የሚባለው ስም አለ፣ የተቆጠረ ስም ሲሆንላችሁ፣ ሃሌሉያ። እስቲ ስሙ አለኝ በሉ። ኢየሱስ የሚባለው ስም አለኝ በሉ። እስቲ ስሙ አለኝ በሉ። ኢየሱስ የሚባል ስም አለኝ። ሃሌሉያ ሃሌሉያ። እኔ ዛሬ አንድ ነገር encourage አደርጋችኋለሁ። Count his name፣ ቁጠሩት፣ ልክ እንደ ሀብት ቁጠሩት፣ መፍትሄ ሊሰጥ እንደሚችል። ስሙ አለኝ፣ ስም አለኝ። እና እንደዚህ አሉ፣ ያለንን እንሰጥሃለን አሉት። ለሌላችሁ ነገር conscious አትሁኑ፣ ላላችሁ ነገርም conscious ሁኑ። ካላችሁ ነገር መካከል አንድ ነገር ነው የተቆጠረ አለን ያሉት። እስቲ የኢየሱስ ስም በሉ። የኢየሱስ ስም አለኝ። ሃሌሉያ። እስቲ የኢየሱስ ስም አለኝ በሉ። የኢየሱስ ስም አለኝ። የኢየሱስ ስም አለኝ። የሚታወቅ ነው፣ በሰማይ በምድር የሚታወቅ ስም ነው። ፊልጵስዩስ ላይ ከስም ሁሉ የሚበልጥ ስም ነው ይላል። ጉልበት ሁሉ ይንበረከክና ይሄንን ስም የአምላክ ስም ነው ብሎ ያውጃል ይላል መጽሐፍ። አምላክ የተጠራበት ስም ነው ብሎ ያጣ። ክብር ሁሉ ለኢየሱስ ይሁን። ስለዚህ ዛሬ ለተለያየ ለምትፈልጉት ጉዳይ አላችሁ መፍትሄ ልላችሁ ፈልጌ ነው። መፍትሄያችሁም ደግሞ የኢየሱስ ስም ነው። ኢየሱስ ስሙ መፍትሄ ነው። ክብር ሁሉ ለጌታ ለአምላካችን ይሁን። እንደገና ጌታን እናመሰግናለን። ዛሬ ደግሞ የዕብራውያን ትምህርታችንን እንቀጥላለን። I think ስምንተኛ ክፍላችን ነው። ምናልባት ምዕራፍ 1ን ዛሬ ወይም ደግሞ next week እንቀጥላለን፣ እንጨርሳለን እና ወደ ምዕራፍ 2 እንገባለን። ዛሬ ኢየሱስ ክርስቶስ ከመልአክ ይበልጣል የሚለውን ተከታታይ አንድ 3 ሳምንት ይዘን መጥተናል። ዛሬም እሱ ላይ ነው የምንነጋገረው። መጽሐፉ ይሄንን ሐሳብ ይዞ ስለሚሄድ እሱን እንነካለን። ያው ይሄንን መጽሐፍ የምናጠናበት ዋነኛው ዓላማ ኢየሱስ ክርስቶስ የእግዚአብሔር የመጨረሻ መገለጥ ነው ብለን ነው። የእግዚአብሔር የመጨረሻ መገለጥ ስለሆነ ከሁሉ በላጭ ሆኖ መጽሐፉ ገልጦታል ብለን ነው ይዘን የመጣ ነው ይሄንን መልእክትና እግዚአብሔር በኢየሱስ ክርስቶስ በኩል የተናገረው ንግግሩ እግዚአብሔር የፈለገውን ሁሉ ሐሳብ ያወራበት፣ እግዚአብሔር የፈለገውን ማንነት ሁሉ የገለጠበት ነው ብለናል። የገለጠበት ማንነት ነው ብለናል እና ይሄንን ከገለጠበት ነገሮች መካከል ኢየሱስ በእግዚአብሔር ፍጹም የባህሪ መገለጥ፣ ሁለት ደግሞ በእግዚአብሔር ፍጹም ፈቃድ መገለጥ የመጣ ነው ብለናል። በእግዚአብሔር ፍጹም ባህሪ፣ በእግዚአብሔር ደግሞ ፍጹም ፈቃድ መገለጥ ሆኖ የመጣ ነው ብለናል። እና እግዚአብሔር ኢየሱስን የመጨረሻ ያደረገበት ምክንያት ኢየሱስ ክርስቶስ ያልገለጠው የእግዚአብሔር ማንነትና ፈቃድ ስለሌለ ነው። ስለዚህ የመጨረሻ ወይም የዘመን መጨረሻ ንግግር ሆኖታል ወይም መገለጥ ሆኖታል ብለናል። ስለዚህ ይሄ የዕብራውያን መጽሐፍን እንግዲህ እስካሁን ባየናቸው እንግዲህ አሉ record ኦች አሉ። እነሱን ከዚህ በኋላ ታገኛላችሁና ዛሬ ከቁጥር 10 ቀጥለን ነው የምንቀጥለው። ከቁጥር 10 ቀጥለን ነው። ምዕራፍ 1 ቁጥር 10 ነው። Last week ላይ ግን ስለ ልጁ ግን የሚለውን ይዘን ቀጥለናል። ከቁጥር 5 ጀምሬ ላንብብና ወደ ዛሬው ትምህርት እሄዳለሁ። ከመላእክት አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞ እኔ አባት እሆናለሁ፣ እርሱም ደግሞ ልጅ ይሆነኛል ያለው ከቶ ለማን ነው ይላል። እግዚአብሔር ከመላእክት ልጄ ነህ ወይም ዛሬ ወልጄሃለሁ አባት እሆናለሁ ያለ የለም ብሏል። ደግሞም በኩሩን ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላልና፣ ስለ መላእክት ግን መላእክቱን መናፍስት አገልጋዮቹንም የእሳት ነበልባል የሚያደርግ ይላል። ስለ ልጁ ግን ይልና አምላክ ሆይ ዙፋንህ እስከ ዘላለም ድረስ ነው፣ የመንግስት በትር የቅንነት በትር ነው። ጽድቅን ወደድክ አመፃን ጠላህ። ስለዚህ እግዚአብሔር አምላክ ከጓደኞቹ ይልቅ የደስታን ዘይት ቀባ ይላል ብለን እቺን text ተመልክተናል last week። በጣም focus አድርገን የተነጋገርነው ከጓደኞች ይልቅ የደስታን ዘይት ቀባ የሚል ነው። ይሄ ጓደኞቹ ተብለው የተጻፉትን በመጽሐፍ ቅዱስ ውስጥ የተወሰኑ የመጽሐፍ ቅዱስ ክፍሎችን ሄደን በእግዚአብሔር ልጅነት የተጠሩ ወይም ደግሞ በእግዚአብሔር መሰብሰቢያ የሚሰበሰቡ በተጠሩበት መጠሪያ ምን ተብሎ የተጠሩ ናቸው? አማልክት ተብሎ የተጠሩ ናቸው ብለናል። እነዚህ አማልክት የሚሉትን በጣም ብዙ የስነ መለኮት አዋቂዎች በሁለት መንገድ ነው የሚጠቅሱት። መላእክት የመላእክት አይነት ናቸው ወይም ደግሞ heavenly being ናቸው ይላል። Any ማናቃቸው heavenly being ናቸው ይላል። ይህን ደግሞ በራእይ መጽሐፍ ላይ የመላእክትን order ስንመለከት አራቱ እንስሶች፣ 24ቱ ሽማግሌዎች ብሎ እልፍ አእላፋት መላእክት ይላል። ስለዚህ እዚህ ጋር እያወዳደረው ያለው ኢየሱስ ክርስቶስን ከምናውቃቸው ሚካኤል፣ ገብርኤል ጋር ሳይሆን በእግዚአብሔር የመሰብሰቢያ ላይ የሚሰበሰቡ ወይም የእግዚአብሔር divine council ተብሎ በትንቢተ ዳንኤል ምዕራፍ 7 ላይ፣ በራእይ መጽሐፍ ላይ በተወሰነ መልኩ የተመለከትነው፣ በዘፍጥረት ምዕራፍ 6 ወይም ደግሞ በኢዮብ ላይ የተመለከትናቸው ሰዎች የተመለከትናቸው አካላቶች አሉ። በዋነኝነት ግን የተመለከትነው እነዚህን አማልክት የተባሉትን በመዝሙረ ዳዊት 82 ላይ ነው። እግዚአብሔር በአማልክት መካከል ቆመ፣ በአማልክትም ላይ ይፈርዳል አለ። በአማልክት መካከል ነው የቆመው፣ ወይም ደግሞ እግዚአብሔር በአማልክቱ መካከል ምን አደረገ? ተሰየመ ይላል። ተሰየመና በአማልክት ላይ ፈረደ ይላል። ሲፈርድባቸው የፈረደባቸው ለምንድነው ቅንን ነገር፣ ለምንድነው መፍትሄን ፍትህን የማታደርጉት ብሎ ነው የፈረደባቸው። ስለዚህ እነዚህ የፈረደባቸው አካላቶቹ መዝሙረ ዳዊት 82 ላይ የተጠሩበት ስም ምንድን ነው ይላል? አማልክት ተብሏል። አማልክት ተብሏል። በትንቢተ ኢሳይያስ ምዕራፍ 14 ላይም ተመልክተናል። እነዚህ አማልክት የተባሉት ኪሩቤሉ የተመኘው አንድ ተራራ አለ። ራሴን በእግዚአብሔር ተራራ ላይ ከከዋክብት መካከል ከፍ አድርግና በመሰብሰቢያው አለ፣ በመሰብሰቢያው ተራራ ላይ አስቀምጣለሁ አለ። ያችኛዋ ተራራ ያላትን በመዝሙረ ዳዊት ላይ ሲመጣ ምን ብሎ መሰረት፣ እኔ ግን ንጉሴን በተቀደሰው ተራራ ላይ ሾሜያለሁ ብሎ አንድ ያንን የተመኘውን ተራራ ለልጁ እንደሰጠ አይተናል። ስለዚህ ልጁ የተሾመበት ንግስናው ንግስና ብቻ ሳይሆን integrity ያለው እንደሆነ ደግሞ ሲመጣ ምን አለው? ጽድቅን ወደድክ አመፃን ጠላህ አለው። ስለዚህ ጽድቅን ወደድክ አመፃን ጠላህ ያለው ከአማልክቱ መካከል በባህሪ ፍጹም የነበረ፣ በአምላክነቱ ብቻ ሳይሆን በተሰጠው ዙፋን ላይ በቅንነት ወይም በጽድቅ የገዛ አንድ ልጅ እንደሆነ ተመልክተናል። ትዝ ይላችኋል። አንድ ጊዜ ኢየሱስ ክርስቶስ እንደውም እችን ቃል ብዬ ወደ ዛሬው እመጣለሁኝ። ትዝ ይላችኋል። ዮሐንስ ወንጌል ምዕራፍ 8 ላይ በነበረው ከአይሁድ ጋር በነበረው ክርክር ውስጥ እንደዚህ አላቸው። እኔና አብ እኮ አንድ ነን አለ። አይደለም ያለው? እኔና አብ አንድ ነን አላቸው። ያ እኔና አብ እንዴት አንድ ነን ትላለህ? አንተ ከአባታችን ከአብርሃም ትበልጣለህ ወይ ብለው ጠየቁት። ሲሉት እንደዚህ አለ፣ አብርሃም ቀኔን ያይ ዘንድ ተመኘ አየም አለ። የ50 ዓመት የማይሞላ ሰውዬ አሉት። 50 ዓመት የማይሞላ ሰውዬ ራስህን ከአብርሃም ከፍ ታደርጋለህ ብሎ ጠየቁት። 50 ዓመት አይሞላህም አንተ አሉት፣ ጠየቁት። እና ደግሞ ራስን እንዴት ከእግዚአብሔር ጋር ልታስተካክል ትሞክራለህ ሲል አንድ ቃል ተጠቀመ ኢየሱስ ክርስቶስ። በቃላችሁ የሚል ቃል ትዝ ይላችኋል። በቃላችሁ አለ፣ በቃሉ ቃል የመጣላቸውን ወይም በቃል የመጣላቸውን መጽሐፍ እኮ አማልክት ብሎ ጠርቷቸዋል ብሎ መጽሐፍ ጠቀሰባቸው ኢየሱስ ሲላቸዋል። ቃል የመጣላቸውን እኮ መጽሐፉ ምን ብሎ ጠርቷቸዋል አለ? አማልክት ናችሁ እኮ ብሎ ጠርቷል ብሎ ጠራቸው። አይደለም እኔ ቃል የመጣላቸውን እንኳን ያለው ቀጥታ መዝሙረ 82 ላይ የእግዚአብሔር ፍርድ የወጣባቸውን። በጣም ብዙ ጴንጤ ይህንን ቃል እየጠቀሰ ቃል የመጣላቸው አማልክት ናቸው ይልና እኔ ብሎ ራሱን በዛ ሊሰይም ይሞክራል። አንዳንድ specially ከእምነት አንጻር የሚታወጁ አዋጆች መካከል ቃል የመጣላቸው እኮ አማልክት ነው የሚለውን ጥቅስ ይጠቅሳሉ ከመዝሙር ከዮሐንስ 8 ላይ። ቃል የመጣላቸው ግን የሚለው መዝሙር 82 ላይ እግዚአብሔር በቃሉ የፈረደባቸው እነሱ እንኳን አማልክት ተብለዋል ነው የሚለው ኢየሱስ። ፈርዶባቸዋል፣ ቃል መጥቶባቸው የለም አለ። እነሱ እንኳን አማልክት ናቸው አይደለም እኔ በአምላክ መልክና አይነት የምኖር አለ። ቃል የመጣላቸው የሚላቸው በመዝሙረ ዳዊት 82 ላይ እነሱን ነው የሚያወዳድረው። የዕብራውያን ጸሐፊ ምን ይላል መሰላችሁ? ከጓደኞች ይልቅ ይለዋል፣ ጽድቅን መውደድና አመፃን መጥላት የደስታን ዘይት አስቀብቶሃል ይለዋል። ስለዚህ እነዚህ ጓደኞች የተባሉት በዘዳግም 32 ላይ እግዚአብሔር ከባቢሎን መፍረስ በኋላ ሕዝብ ወደ ተለያየ ቦታ ሲሄድ ሲበተን ያዕቆብን እድል ፈንታው አድርጎ ሲወስድ፣ ለሱ የአብርሃምን ቤት ሲወስድ፣ ያዕቆብ የኔ እድል ፈንታ ነው ብሎ ሲወስድ፣ ሌሎቹ ወገኖች ግን በተበተኑበት ቦታ ሁሉ እነዛን ወገኖች እግዚአብሔር ርስት አድርጎ ለልጆቹ አካፍሏል ይላል እዛው ትንቢተ የኦሪት ዘዳግም 32 ላይ የተካፈሉትን ርስት እነሱን ነው። በመዝሙር 82 ላይ ለምንድን ነው ለሕዝብ ቅንን ነገር የማታደርጉት የሚላቸው። ኢየሱስ ግን ሁሉን ይገዛ ዘንድ በሰማይ ስልጣን ሲቀበል፣ ዙፋን ሲቀበል የዕብራውያን ጸሐፊ መጣና የሁሉ ገዢ የሆነው በባህሪ መለኮት ስለሆነ ብቻ ሳይሆን ደግሞም ጻድቅና የቅንነት በትር ያለው ዙፋን ስላለው ነው ይላል። ጻድቅ ነው በግዛቱ ወይም ባገዛዙ ብሎ ኢየሱስን መጽሐፉ ይገልጠዋል። ስለዚህ ኢየሱስ የተወዳደራቸው አካላት መላእክቶች ሳይሆን አማልክት የተባሉ ናቸው። በሌላኛው መጠሪያቸው የእግዚአብሔር ልጆች ተብለው በተለያየ መጽሐፍ ቅዱስ ክፍል ውስጥ ወይም ደግሞ ከፍ ያለ ስልጣን ያላቸው በእግዚአብሔር መሰብሰቢያ በትንቢተ ዳንኤል ምዕራፍ 7 ላይ ዙፋኖች ተዘጋጁ ይልና በዙፋኑ ላይም ከዘመናት የሸመገለው አይደል የሚለው ጥንታዊ ጥንት ተቀመጠ ይላል። ግን የፍርድ ጉባኤ ግን ተሰየመ ይላል። ያ የፍርድ ጉባኤ የተባለው የዛ ጉባኤ ውስጥ ያሉት ናቸው። መጽሐፍ ቅዱስ descriptive አይደለም፣ ግን በተለያዩ የመጽሐፍ ቅዱስ ክፍል ውስጥ እነዚህን አካላቶች ያስቀምጥልናል። ስለዚህ ኢየሱስ የተወዳደረው ከገብርኤልና ከሚካኤል ጋር አይደለም ብለናል። እነ ገብርኤልና እነ ሚካኤል እንደውም ትዝ ይላችኋል፣ ወደ ፋርስ ሲመጣ አሁንም እንዲገባችሁ ነው ከምን ጋር እያወዳደረው እንዳለ አትገቡም ተብሏል። 21 ቀን 21 ቀን ገብርኤልን አትገባም አለው፣ መልእክት ማድረስ አትችልም አለው። እና ራሱ መጥቶ ምንድን ነው ያለው? ሚካኤል እየተዋጋለት መጥቶ ምንድን ነው ያለው? የፋርስ አለቃ መንፈስ 21 ቀን ተቋቋመናል። ስለዚህ እነዚህ አለቆች የተባሉ ናቸው። ስለዚህ ነው በየትኛውም የመጽሐፍ ቅዱስ ክፍል ውስጥ እስራኤልን በተመለከተ በኢየሱስ ክርስቶስ የድነት መምጣት ውስጥ ስሙኝ፣ ከጨለማ ስልጣን መዳን ተብሎ አልተጠቀሰላቸውም ለነሱ ማለት ነው። አህዛብ ጋር ሲመጣ ነው መጽሐፍ ከአለቅነትና ስልጣናትን ሽሮ የሚለው ለኛ ነው። አለቅነትና ስልጣናት የተሻረ የሚለው በአሕዛብ ላይ ይገዙ የነበሩ ምንድን የጨለማ ስልጣን የተባሉ ናቸው። ስለዚህ ወደ አሕዛብ ሲመጣ ከሕጉ ሳይሆን ያዳነን በአሕዛብ ላይ ከተሾሙ prince of darkness ነው ያዳነን ይላል መጽሐፍ። ወደ እነሱ ግን ሲመጣ ሕጉን እስከነ ትእዛዛቱ በመስቀል ላይ ጠርቆ ይላል። እነሱን ሕጉን ስለሰጣቸው ማለት ነው። ስለዚህ እግዚአብሔር already ያዕቆብን የማን ነው አድርጎታል? የኔ ነው ብሏል። ለዚህ ነው even የአዲስ ኪዳን እንኳን፣ የአዲስ ኪዳን ይኸውላችሁ፣ የአዲስ ኪዳን እንኳን ተስፋ የተሰጠው ለያዕቆብ ቤት ነው። ከእስራኤል ጋር ነው even አዲስ ኪዳን የምገባው ይላል። ከይሁዳ ቤት ጋር ነው የምገባው እንጂ ከአሕዛብ ጋር እግዚአብሔር አዲስ ኪዳን አልገባም። የኪዳኑ መካከለኛ በሆነ በልጁ ምን ተደርጓል? አሕዛብን ግዛ ተብሎ መንግስትን ከአባቱ ስለተቀበለ ለምነኝ ስላለው ምን ብሏል? ለምነኝና ምን ልስጥ አለው? የምድርን ዳርቻና ህዝቡን ርስትና ግዛት አድርጌ እሰጥሃለሁ ስላለው ኢየሱስ ክርስቶስ እኛ ጋር ሲመጣ ምንድን ነው ያለን መጽሐፍ ቅዱስ? አፈለሰን የተባለው። አፈለሰን ወደ አባቱ ወደ ልጆች መንግስት ነው፣ ወደ ፍቅር መንግስት ምን አለን? አፈለሰን፣ ማረከን ነው የሚለው። ስለዚህ ኢሳይያስ 53 ላይ ከኃያላን ጋር የተካፈለው ምርኮ ይላል። ወደ እነሱ ግን ሲመጣ በተስፋ ቃል የኪዳን ልጆች ስለሆኑ ምንድን ናቸው? Rebellious ስለሆኑ የኪዳን እድሳት ነው የተደረገላቸው፣ ለኪዳኑ ስላልታመኑለት ማለት ነው። ስለዚህ አዲስ ኪዳን basically ለአሕዛብ የተሰጠ አይደለም። ከይሁዳ ቤትና ከያዕቆብ ቤት ጋር የተደረገ ኪዳን ነው። እኛ ጋር ግን ሲመጣ መጽሐፍ በግልጥ የሚነግረን ከጨለማ ስልጣን አዳነን ነው። ይሄንን ደግሞ አሕዛብን ግዛ ብሎ በመዝሙር 82ም በመዝሙር ምዕራፍ 2ም ላይ ግልጥ ያደርገዋል። ስለዚህ especially ዕብራውያን ምዕራፍ 1 ላይ በጣም ብዙ ጥቅስ የተጠቀሰው ከመዝሙረ ዳዊት ነው። Messianic ከሆኑ psalm ኦች ነው። ኢየሱስ ከተገለጠባቸው የመዝሙር ትንቢታዊ ቃላቶች ላይ ነው የተጠቀሰው። ከዳዊት ከመዝሙረ ዳዊት ላይ ነው የተጠቀሰው አብዛኛው። ስለዚህ ኢየሱስን እዛ ጋር ምን አድርጎ መሰላችሁ? ሁሉን እንደሚገዛ በእግዚአብሔር ዙፋን ላይ ምን ንግስናው inaugurate እንደተደረገ ንጉስ ነው የሚያስቀምጠው ከመላእክት ጋር ሲያወዳድረው። መጨረሻ ላይ ራሱ ሲያስቀምጠው ምን ብሎ ነው የሚያስቀምጠው? አሁንም ምዕራፍ 1 ላይ ሲዘጋ በቀኜ ተቀመጥ ብሎ ጠላቶችን ሁሉ የእግርህ መረገጫ አደርግልሃለሁ የሚለውን ዛሬ ከቻልን እናነሳዋለን። ካልቻልን ግን next week ጋር ከነዚህ አሕዛብን ከመግዛት ጋር እንዴት አድርጎ ወንጌል ሊያስተምረን እንደፈለገ እንመለከታለን። ስለዚህ ወንጌል የሚባለውን ነገር በዚህ መልኩ እንድትረዱት ያስፈልጋል። እኔና እናንተን መጥቶ ለማዳን ኢየሱስ ክርስቶስ የተገለጠበትን መልክ ነው እዚህ ጋር የሚገልጥልን። ስለዚህ ይሄ ጽድቅን ወደድክ ዓመፃን ጠላህ የሚለው ሐሳብ፣ ከወንድሞች ይልቅ የደስታን ዘይት ቀባህ የሚለው ከነዚህ ጋር companion ኦቹን ያወዳደረው ከአማልክት ወይም ከእንደነዚህ ካሉ heavenly beings ጋር ነው ብሎ መጽሐፍ ይገልጥልናል። ምዕራፍ ቁጥር 10 ላይ ግን ሲመጣ still እግዚአብሔር በልጁ ብቻ ተናገረ ሳይል፣ ወዳጆቼ፣ ተናገረ ብቻ ሳይሆን ስለ ልጁ ተናገረ የሚለውን ይቀጥላል። አሁን እግዚአብሔር በልጁ ተናገረ፣ የዘመን መጨረሻ መገለጡ ነው። ያ ደግሞ ንግግሩ የማንነትና የፈቃድ መገለጥ ነው ካለ በኋላ ፈቃዱ ማንነቱም በሙላት በልጁ ስለታየ አባቱ ስለ ልጁ ማውራት ነበረበት። ስለዚህ እዚህ ጋር አምላክ ሆይ ጌታ ሆይ ብሎ የሚጠራው በማይታይ ብርሃን የሚኖረው እግዚአብሔር በስጋ ለተገለጠ ኢየሱስ ነው የሚጠራው። ስለዚህ በስጋ የተገለጠውን ኢየሱስን በዘላለም አብሮት ስለነበረ ራሱ በማይታይ ብርሃን የኖረው፣ ያጠኑለት፣ በተራራው ላይ አንቀጥቅጦ የወረደው፣ ሕጉን የሰጠ የተባለ፣ በእነሱ ስርዓት ስሙ እንኳን ለመጠራት የሚከብደው እሱ አንድ በስጋ የተገለጠን አምላክ ምን ይለዋል መስላችሁ? አምላክ ሆይ ይለዋል። ስለዚህ በማይታይ ብርሃን ያለው እግዚአብሔር በስጋ የተገለጠውን ወልድን ምን ይለዋል መስላችሁ? አምላክ ሆይ ይለዋል። ስለዚህ እግዚአብሔር ኢየሱስን ማን ብሎ ጠርቶታል? እግዚአብሔር ሆይ ያለው እግዚአብሔር ራሱ ነው ኢየሱስን እግዚአብሔር ብሎ የጠራው። ስለዚህ የማይታየው አምላክ በስጋ የተገለጠውን በስጋ ስለተገለጠው ልጁ የገለጠውን ቃል ነው እየተማርን ያለው። ስለዚህ እግዚአብሔር በልጁ አወራ ብቻ ሳይሆን የዕብራውያን ምዕራፍ 1 ላይ እግዚአብሔር ስለ ልጁ አወራም ይላል። አሜን ነው ወይ? ስለዚህ እግዚአብሔር ወዳጆቼ በመጽሐፍ ቅዱስ ውስጥ ድምፅ አውጥቶ ድምፅ አውጥቶ ያወራው ስለ ልጁ ብቻ ነው። አሜን ነው ወይ? እግዚአብሔር የመናገር ድርጊት ባደረገ ሁሉ መቼም መብት ወይም ደግሞ እድል አንለውም ለእግዚአብሔር፣ እድል አግኝቷል አንልም አይደለም። እኛ ነን እድል የምናገኘው ስለ ኢየሱስ ለማውራት። እግዚአብሔር ግን ለመናገር በመጣ ቁጥር ሌላ ንግግር አልነበረውም። የምወደው ልጄ የምወደው ልጄ ያለው አንድ ነው። አሜን ነው ወይ? እሱን ስሙት ያለው አንድ ብቻ ነው። ይሄንን ደግሞ መጽሐፍ ቅዱስ ላይ በዕብራውያን ምዕራፍ 1 ላይ እግዚአብሔር በልጁ አወራ ብቻ ሳይሆን ያለው እግዚአብሔር ስለ ልጁ አወራ ይለናል። አሜን ነው ወይ? እግዚአብሔር ያወራለት ልጅ አለ ይላል። በማይታይ ብርሃን የምታውቁት እግዚአብሔር ያጠናችሁለት እኮ ይሄ በስጋ የተገለጠውን በመስቀል ላይ የገደላችሁትን እሱን ምን ብሎ ጠርቶታል ይላል? አምላክ ሆይ ብሎ ጠርቶታል ይላል። የማይታየው በስጋ የተገለጠውን ጠራ ይላል። እና ቁጥር 10 ላይ ደግሞ ደግሞ ብሎ ነው የሚቀጥለው። ካያችሁት ቁጥር 10 ላይ፣ ምዕራፍ 1 ቁጥር 10 ላይ ደግሞ ጌታ ሆይ ይለዋል። ደግሞ የሚለው ከላይ የቀጠለ ሐሳብ ስለሆነ፣ ለምን? አባቱ ስለ ልጁ እያወራ ነው። አባቱ ስለ ልጁ ያወራውን ሐሳብ አልጨረሰም። ድጋሚ ደግሞ እንዲህ ብሎታል ይለዋል። ምን ብሎታል? ጌታ ሆይ ብሎታል ይላል። ጌታ ሆይ ይለዋል። ስለዚህ እችኛዋ ጌታ የምትለዋን ቃል ሁል ጊዜ በአዲስ ኪዳን ውስጥ እንድታውቋት ያስፈልጋል። ለምሳሌ ኢየሱስ ክርስቶስ ጌታ ነው ስትል master ነው እያላችሁ አይደለም። ማለት የሆነ ከፍ ያለ ሰውዬ ነው፣ አለቃ ነው እያለ አይደለም። ጌታ የሚለው እግዚአብሔር አምላክ ተብሎ በብሉይ ኪዳን የተጠቀሰባቸው ቦታዎች ላይ የመጀመሪያውን የብሉይ ኪዳን መጽሐፍ ወደ ግሪክ ሲተረጎም የተጠቀሙት ቃል አዶናይ የሚል ነው፣ ጌታ ለሚለው ቃል። ስለዚህ እዚህ ጋር ኢየሱስን ጌታ ሆይ ብሎታል ሲል አዶናይ ብሎታል እያለ ነው። ይሄ አዶናይ የሚለው ቃል እግዚአብሔር የተጠቀሰበት የአምላክ ስም ነው። በግሪክ የግሪኩ አዶናይ የሚለውን፣ የሂብሩ አዶናይና የግሪኩ ጌታ የሚለው ቃል እግዚአብሔር አምላክ ተብሎ የተጠቀሰበት አይነት ቃል ነው። ለምሳሌ ኢየሱስ ክርስቶስ ጌታ እንደሆነ በአፍ ብትመሰክር የሚለው ቃል፣ ኢየሱስ ጌታ ነው ስትሉ ምን ማለት እንደሆነ በትክክል ካልገባችሁ ማለት ነው። ብዙ ጊዜ ኢየሱስ ጌታ ነው ሲባል ልክ እንደ ጴንጤ መፈክር ኢየሱስ ጌታ ነው፣ ጌታ ነው፣ በቃ ፕሬዚዳንት ነው እንደማለት አይደለም። By the way ኢየሱስ ፕሬዚዳንት ነው፣ ኢየሱስ መሪ ነው ሳይሆን ኢየሱስ ጌታ ነው የሚለው ቃል ኢየሱስ በስጋ የተገለጠ አምላክ ነው ማለት ነው basically። ስለዚህ አንድ ሰው በስጋ የተገለጠውን የ33 ዓመቱን ተኩል አምላክ ነው ብሎ በአፉ ከመሰከረለት ማለት ነው። ማንን? በስጋ የተገለጠውን ልጁን ምን ብሎ ከመሰከረ? አምላክ ነው ካለ በምስክርነቱ፣ እግዚአብሔርም ደግሞ ከሙታን አስነስቶታል ብሎ በልቡ ካመነ ይድናል፣ ይጸድቃል ብሏል። ስለዚህ ጌታ የምትለዋች ቃል አምላክ ወይም አዶናይ የምትል ቃል ነው። ስለዚህ እግዚአብሔር ስለ ልጁ መናገር አላቆምም ይልና የዕብራውያን ጸሐፊ ደግሞ እኮ ስለ ልጁ እንደዚህ ብሏል። ምን? ጌታ ሆይ ይላል። ጌታ ሆይ አንተ ከጥንት ምድርን መሰረትህ ይለዋል። በማይታይ ብርሃን የሚኖረው እግዚአብሔር በስጋ የተገለጠውን ልጁን እንደዚህ ይለዋል። አምላክ ሆይ ይለዋል። ማንን? ኢየሱስን። አንተ እኮ ከጥንት ምድርን መስርተሃል ይለዋል ይላል። ስለዚህ የዕብራውያን ጸሐፊ ኢየሱስ ክርስቶስ የእግዚአብሔር ፍጹም መገለጥ ነው። በምን? በማንነት የወከለው ነው ይላል። ሁለት፣ ፈቃዱን በልጁ በኩል የተገለጠ ነው ወይም ራሱ ልጁ ፈቃዱ ነው የሚለውን argue እያደረገ ይመጣና አሁንም የማንነቱ መገለጥ የባህሪ ተካፋይ ወይም ደግሞ በማንነት የማይታየውን ይመስላል የሚለውን ለመግለጥ እሱ ራሱ እኮ ለምን ለልጁ እውቅና ሰጥቷል። ምን ብሎ? አንተ እኮ ምድርን መሰረትክ ይለዋል። የዘፍጥረት ምዕራፍ 1ና ምዕራፍ 2 ታሪክ ያንተ ነው ይለዋል ይላል። ታውቃላችሁ? ስለዚህ በመጽሐፍ ቅዱስ ላይ እግዚአብሔር በመጀመሪያ የሚለው ቃል ኢየሱስ በመጀመሪያ ተብሎ መነበብ ይችላል እያለ ነው። ወደ ኋላ የተገለጠው ስሙ ኢየሱስ ሆኗላ። መልአክ ነው ያወጣለት። ስለዚህ ይሄ ክርስቶስነቱ የዘላለም ባህሪው ነው። በመገለጥ ግን በስጋ ያየነው ደግሞ ኢየሱስ እሱ ክርስቶስ ነው ወይም ከዘላለም የነበረው ነው ብለን የጠራ ነው። ልጁን መጣና ራሱ የማይታየው አምላክ ጌታ ሆይ ይለውና አንተ ከጥንት ይለዋል ምድርን መሰረትክ አለው። ስለዚህ ለኢየሱስ ክርስቶስ ፈጣሪነት እውቅና የሰጠው እኮ አለ ምን እናንተ ያህዌ የምትሉት ነው አለ። ስለዚህ ይሄንን ጥቅስ ፈጣሪ ነው ይልና፣ ይኸውላችሁ ፈጣሪ ነው ይልና እነዚህን ጥቅሶች ሄዳችሁ በመዝሙረ ዳዊት ላይ ብታጠኗቸው የተጠቀሱት ስለ እግዚአብሔር ነው። ለእግዚአብሔር የተዘመሩ መዝሙሮች ናቸው። አሁን ይሄኛው ለእግዚአብሔር የቀረበ ጸሎት ነው። እንትኑ አንተ ከጥንት ምድርን መሰረትህ የሚለው ማለት ነው። ስለዚህ እዚህ ጋር ጸሐፊው አንድ አካል ያመጣል። ምን ይላል መሰላችሁ? እሱ እኮ ምድርን የመሰረተ ነው አለ። ማ ግን ኢየሱስ። ምክንያቱም ጸሐፊው ዓላማው ምንድን ነው? ኢየሱስ የመጨረሻ መገለጥ ነው። አይናችሁን ኢየሱስ ላይ አድርጉ ሊላቸው ፈልጎ ነው። ስለዚህ ኢየሱስ ደግሞ አምላክ ነው ይላቸዋል። አምላክነቱ ደግሞ ከሁሉ የበለጠበት ባህሪ ነው ይልና ካስፈለገ እኮ ይልና ሰባቱን ባህሪ ከቁጥር 1 እስከ 3 ያየናቸውን ይመጣና እሱን ሲገልጥ እሱ እኮ ከጥንት ምድርን የመሰረተ ይላል። ምን እያላቸው ነው? ዘፍጥረት 1ና 2 እኮ የኢየሱስ ክርስቶስ ታሪክ ነው ይላቸዋል። ሰማይና ብሎ እኮ ያመጣው እሱ ነው ይላል።
ምድርን ትምጣ ብሎ እኮ ያመጣው ልጁ ነው ይላል። ለዚህ ደግሞ እውቅና የሰጠው እኮ እናንተ ማን የምትሉት ነው? አምላካችን የምትሉት ያህዌ ነው ይለዋል። እሱ ራሱ ምን ብሎታል? አምላክ ሆይ ብሎ አንተ ከጥንት ምድርን መሰረትክ ብሎታል። ማንን ሲባል ይሄ እናንተ ከትላንትና ከ30 ዓመት በፊት የሰቀላችሁት እሱ ምድርን የመሰረተ ነው ይላል። ስለዚህ ኢየሱስ የምድር መስራች ነው ይላል። ስለዚህ ይኸውላችሁ በጣም ይሄ especially የምድርን መሰረትክ የሚለው የፈጣሪነት ባህሪ እግዚአብሔር ከአማልክት መካከል ራሱን የለየበት ቃል ነው በመጽሐፍ ቅዱሳችን ውስጥ። Especially ትንቢተ ኢሳይያስ ላይ፣ ሕዝቅኤል ላይ ከሄዳችሁ፣ more of ትንቢተ ኢሳይያስ ላይ፣ በመዝሙር መጽሐፍት፣ በተወሰኑ even የታሪክ መጽሐፎች ላይ እግዚአብሔር ካሉ ከአሕዛብ አማልክት ሕያውና ሉዓላዊ ለመሆኑ የተገለጠበት ቃል አንደኛ በሚያመልኩት ሰዎች የተጠራበት ነው። ምን ተብሏል? እውቅና ይሰጠዋል። አንተ እኮ ሰማይና ምድርን የሰራህ ነህ ይሉታል እግዚአብሔርን። ምንን? ሰማይና ምድርን የሰራህ ነህ ማለት ይሄንን ቅድም ከልጆች ጋር ሳወራ ነበር። ሰማይና ምድርን የሰራህ ስትሉ ወዳጆቼ ትልቅ ፎቅ የሰራ አድርጋችሁ አታስቡት። ሰማይ ስትሉ ራሱ በ evidence ማለት ነው፣ በደረስንበት ቴክኖሎጂ የሚታወቅና የማይታወቅ ነው። ሰማይ ራሱ አይታወቅም፣ ግማሹ አይታወቅም። ስለዚህ ሰው የሚችለውን ያክል discover አድርጎ ቁጥሩን እንደውም አሁን በቅርብ ሲነግሩን 2 ትሪሊየን ጋላክሲ በሰማይ አለ ይላል። ጋላክሲ ነው የምላችሁ፣ 2 ትሪሊየን ጋላክሲ። ትሪሊየን የኬክ ስም አይደለም እላለሁ ሁል ጊዜ፣ ትሪሊየን ቁጥር ነው፣ ቁጥር ነው። በጣም ደግሞ በዚህኛው ሀገር ውስጥ በሰው ዓለም ውስጥ የማይዋሽ ነገር ቁጥር ነው። ታውቃላችሁ? የማይዋሽ ምንድን ነው? ቁጥር። ቁጥር አይዋሽም። ስለዚህ ቁጥር እንዳይዋሽ ወይም ደግሞ ቁጥር ውሸት እንዳይሆን approximately የሚል፣ ስለዚህ approximately ሲሉ closer to that ማለት ነው፣ ወደዛ አካባቢ ነው። ስለዚህ አሁን 2 ትሪሊየን ጋላክሲ በመጥራት ያመጣኸው ይልና ቃና ዘገሊላ ሰርግ ቤት የነበረው ወጣት ልጅ ነው። ወይ ደግሞ ተውትና የዛሬ 2000 ዓመት በመስቀል ላይ እንደ ወንጀለኛ የተሰቀለው እሱን ያመጣና ጸሐፊው እሱ እኮ ምድርን የመሰረተ ነው ይላቸዋል። ምድር ከፍጥረታት መካከል አንድ ከጥንት ይለዋል። ከጥንት፣ ያው ጥንት የ time reference ነው። የ time reference ነው። ስለዚህ ሁለት የ time reference ኦች ነው መጽሐፍ ቅዱስ ላይ especially ስለ እግዚአብሔር ዘላለማዊ ባህሪ ለመግለጥ የሚጠቀመው። አንደኛው ከዘላለም ነበርክ የሚል ነው። ከዘላለም የሚለው ቃል አይቆጠርም ወደ ኋላ ማለት ነው። ከዘላለም የነበረው እግዚአብሔር ግን በመገለጥ ሲመጣ የተገለጠበትን ቃል ጥንት ብሎ ይጠቀመዋል። መጽሐፍ ቅዱሳችን ከጥንት ይለዋል። ጥንት ራሱ እዚህ ጋር ለምድር ተጠቅሞታል እንጂ በመጽሐፍ ቅዱስ ውስጥ ጥንት ዙፋኑን ያዘጋጀበት ነው። መዝሙረ ዳዊት 104 ላይ ይመስለኛል አንተ ከጥንት ዙፋንህን መሰረትክ ይለዋል። ስለዚህ ወልድ ከማይታይ ብርሃን ወደ መገለጥ ሲመጣ በመጀመሪያ establish ያደረከው throne ህን ነው ይለዋል። ዙፋንህን ነው፣ መቀመጫህን ነው ይለዋል። ያኛው መቀመጫ የእግዚአብሔር መቀመጫ ጽዮን ወይም ደግሞ የእግዚአብሔር የመሰብሰቢያ ተራራ ብለን ያየነው ነው። ስለዚህ throne አደረገና heavenly being ኦች ነው ወይም ደግሞ ሰማያዊ አካላትን ነው የፈጠረው። ሰማያዊ አካላት። ስለዚህ ውድቀት ከምድር እንዳልጀመረ ብዙ ጊዜ አውርቻችኋለሁ እዚህ ጋር። ስለዚህ ከዛኛው ዓለም ነው ውድቀት የጀመረው። ውድቀት የተጀመረው ደግሞ የእግዚአብሔር ክብር የተመኘ አካል ስለነበረ ነው። የተመኘውም ክብሩ ደግሞ የእግዚአብሔር የሚቀመጥበትን ወይም ደግሞ ለልጁ ብቻ ያካፈለውን ዙፋን የተመኘ አንድ መልአክ ተገኘ፣ ኪሩቤል የሚባል ማለት ነው። በዛ ተራራ ላይ አለ። ምክንያቱም የተፈጠረበት ባህሪው ምን ስለነበር ነው? ፍጹም ነበር ይለዋል። ለውበትህ መደምደሚያ የለውም ይለዋል። ፍጹም ነህ፣ ለውበትህ እንኳን መደምደሚያ የለውም ይለዋል። ስለዚህ በዚህ ምክንያት ታበይክ ይለዋል። የታበየው በተፈጠረበት ፍጥረት ውስጥ ፍጹም ስለነበረ ነው ይለዋል። ውበቱ ደግሞ መደምደሚያ የለውም ይላል። ስለዚህ እግዚአብሔር የተጠበበበት ፍጥረት ነበረ። በእሳት መካከል ትመላለሳለህ ይላል። የሙዚቃ መሳሪያዎች ያንተ ነበሩ ይለዋል። ማለት ሙዚቃ መሳሪያ ተፈጥሮለት ነበር ማለት ነው። እኛ አሁን ፒያኖ ምናምን እንደሚባል ሁሉ በሰማይ የማናቃቸው እግዚአብሔር worship ወይም ደግሞ እግዚአብሔር ዜማ እንደሚወድ የምታውቁት ከዛ ከኪሩብ ጋር የፈጠረው የሙዚቃ የ worship እቃዎችን ፈጥረህለት ነበር ይላል። ሰውየው ምን አለ ይላል? ታበየ ይላል።
ታበየ ይላል። ማለት ሲመለከት በቃ ሰውየው ኪሩብ በእሳት መካከል ያልፋል፣ ለውበቱ መደምደሚያ የለውም ምናምን። እንደውም መጽሐፍ ሲናገር ድምፁ እንደ እግዚአብሔር ድምፅ ነበር ይላል። ኪሩቡ እንደ እግዚአብሔር ያንጎዳጉድ ነበረ ኪሩቡ። ድምፁ ይላል፣ ድምፁ እንደ እግዚአብሔር ድምፅ ነበር ይላል። ስለዚህ የመላእክት ዓለም ብዙ ስለነበረ ድምፁ ሲሶውን ያክል እንደወሰደ አብሮ እንደወደቀ እንግዲህ እንትኖች ያሳዩናል። የተለያዩ አባቶች ላይ ያሉ document ኦች ድምፁ እንደ እግዚአብሔር ድምፅ ነበር፣ ያስፈራ ነበረ። ከዛ አሰበ፣ በቃ እንዴ ምን ያቅተኛል አይል፣ ከእግዚአብሔር ትንሽ ከፍ ብዬ አለ፣ ትንሽ አንድ እርከን አድጋለሁ አለ። ከእግዚአብሔር አንድ እርከን ከፍ ብዬ በዛ ተራራ ላይ በመሰብሰቢያው ላይ ከከዋክብት መካከል ሲል ነው የጣለው። ይሄንን የፈጠረውን ነው እዚህ ጋር መጣና አንተ ከጥንት ይለዋል። አንተ ከጥንት ሁሉን የፈጠርክ ነህ ሲለው ምድርን መሰረትክ አለው። ስለዚህ የፈጠረው አካል ዝም ብሎ ትንንሽ አይደሉም። ስለዚህ ስለ ምድር እንኳን ሲመጣ ምድርን በማስተዋሉ አጸናት ይላል። ምንን? ምድርን በማስተዋል አጸናት ማለት እግዚአብሔር ሲፈጥር ራንደምሊ አይደለም ነገሩን እንዲገኝ ያደረገው፣ በእሳቤን ያስቀመጠው ይላል። Calculate አድርጎ ነው ያስቀመጣት፣ በማስተዋል ነው ይለዋል። እና እዚህ ጋር የፈጣሪነትን ባህሪ ለልጁ ይሰጠዋል። አንተ ብሎ ከጥንት ምድርን መሰረትክ፣ ሰማዮችም የእጆች ስራ ናቸው ይለዋል። ሰማዮችንም አንተ ነህ የሰራሃቸው ይለዋል። የእጆች ስራ የሚለው ይሄ የእጆች ስራ የሚባለው ወልድ እግዚአብሔር በስጋ የተገለጠ ነው ብያለው። የሰራው ግን በዘፍጥረት 1ና 2 ላይ ምን ብሎ ነው? ተናገረ ነው የሚለን። ስለዚህ የወልድ ንግግር ወይም ደግሞ የእግዚአብሔር ንግግር እጅ ተብሎ ተጠቅሷል። የእጆች ስራ ናቸው። ሰማያትን ምን አድርጋል? ወደ መገኘት ያመጣኸው ባንተ በራስህ ነው ይለዋል። ስለዚህ የዘፍጥረት 1ና 2 ታሪክ ያንተ ነው ይልና ወደ ማን ይጠቁማል? ወደ ኢየሱስ ይጠቁማል። ኢየሱስ ምን ይላል? አንተ ነህ ዘፍጥረት 1ና 2 ላይ ነገርን ወደ መገኘት ያመጣኸው ብሎ ፈጣሪነትን ለማን ይሰጧል? እዚህ ጋር ወልድ እግዚአብሔር ነህ፣ የእጆች ስራ ናቸው። ምን ሰማያት ምድርን የመሰረተው አንተ ራስህ ነህ። ስለዚህ እግዚአብሔር አብ ወልድን በዚህ መልኩ ይጠራዋል ይላል። ስለዚህ ሰማይ ምናምን የሚለውን scientific evidence ኦች በጣም ማየት በጣም ምን ያክል ትልቅ እንደሆነ እንድታውቁ ይረዳችኋል። እነርሱ ብሎ እዚህ ጋር ግን ሲመጣ ይጠፋሉ ይላል። ይጠፋሉ፣ እነርሱ ይጠፋሉ ይላል። ከላይ ግን ይሄ አንተ የሚለው ዘፍጥረት 1 ላይ ሁል ጊዜ በመጽሐፍ ቅዱስ ታሪክ ውስጥ ለምሳሌ የትኛውንም መጽሐፍ ስታነሱ የትኛውንም መግቢያ የሚባል አለው አይደለም? ስለ ጸሐፊው ያብራራል ምናምን ነገር ወይም ደግሞ ታሪኮች ሲጀምሩ የሆነ description ይኖራቸዋል። ስለዚህ ዘፍጥረት ምዕራፍ 1:1 ላይ እግዚአብሔርን ከማብራራት አልጀመረም መጽሐፍ። በጣም ነው የምደነቀው ሁል ጊዜ። ለምሳሌ እግዚአብሔር ነበረ ሲኖር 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 አንድ ቀን ልቡ ደስ ብሎት መልአክ ፈጠረ ብሎ እግዚአብሔር ማለት ብሎ እግዚአብሔርን ከመተርጎም አይደለም መጽሐፍ ቅዱስ የጀመረው። የጀመረው በቀጥታ መጥቶ እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ ነው የሚለው። ራሱ እግዚአብሔር የተገለጠበት ቃል ራሱን ያብራራበት አይደለም። ስለዚህ እግዚአብሔር ሊብራራ የቻለው በሰራው ነገር ውስጥ ነው። ስለዚህ ይሄኛውን ታሪክ ያመጣና ወልድን አንተ እኮ የዛ ታሪክ ባለቤት ነህ ይለዋል። ግን አንተ ፈጣሪ ብቻ አይደለህም ይለዋል። ቁጥር 11 ላይ ሲመጣ እነሱ ይጠፋሉ ይልና አንተ ግን ጸንተህ ትኖራለህ ይለዋል። ኢየሱስ ክርስቶስ ዓለማትን ያመጣ ብቻ ሳይሆን እዚህ ጋር ዓለማትን የሚለውጥ አድርጎ ያስቀምጠዋል። ስለዚህ እነሱ ይጠፋሉ አለ። ሰማይና ምድር የጸና አይደለም። ይሄንም ያክል ግዙፍ እንኳን ቢሆን እነሱ ለመጥፋት የተቀጠሩ እንደሆነ ያስቀምጥልናል። እነሱ ይጠፋሉ፣ አንተ ግን ይለውና ይመጣና ዘላለማዊ ነህ ይለዋል። አያችሁ፣ ኢየሱስ ከፍጥረቱ ውጪ መኖር የሚችል አድርጎ ያስቀምጠዋል። Depend ያደረግክ አይደለም ፍጥረት ላይ ይለዋል። ፍጥረት አንተን ተደግፏል እንጂ አንተ ፍጥረትን አልተደገፍክም ይለዋል። በጣም ብዙዎቻችን እንኳን ይሄንን የሚያክል ግዙፍ ፍጥረት የኛ አለመኖር የሚያሰጋው የሚመስለን ሰዎች እኮ አለን።
አይደለም? እግዚአብሔርን ጋር ስናወራው እኔ እንደው ሂድት ነው የምልህ፣ ጥፍት ነው የምልህ፣ ቅርት ነው የምንልህ እንላለን አንዳንድ ጊዜ። ይኸው በዚች በ3 ቀን ውስጥ ካልመጣ መልስ ካልሰጠ የምታገኘኝ አይምሰልህ እንለዋለን እግዚአብሔርን። እና ስናስፈራራ ሁሉ ብንሄድ የሚጎዳ የሚመስለን እግዚአብሔር ነው። መጽሐፍ ሲናገር አንተ ይለውና ምን ያደርጋል? የማትለወጥ ነው ይለዋል። ጸንተህ ትኖራለህ አንተ ይለዋል። ፍጥረትስ? ፍጥረት ግን እነሱ ይጠፋሉ የሚል ያስቀምጣል። ፍጥረት ምን ይላል? ይጠፋል፣ ይለወጣል፣ ያረጃል ይለዋል። አንተ ግን ያው አንተ ነህ ይለዋል። እግዚአብሔር እግዚአብሔር ነው ብለን ከተገለጠበት attribute መካከል አንደኛው immutability ይባላል። የእግዚአብሔር አለመለወጥ ነው አንደኛው ባህሪ። ዘላለማዊነት፣ ከቁጥር ያለፈ በአንድ ባህሪ በሁሉ ጊዜ ውስጥ ከዘላለም እስከ ዘላለም በሚባል ጊዜ ውስጥ የመኖር ባህሪ የአምላክ ብቻ ነው። Immutable ነው እግዚአብሔር፣ አይለወጥም። አይለወጥም ማለት ሁሉን ይለውጣል እንጂ በለውጥ ሂደት ውስጥ የሌለ አንድ ብቻ ነው፣ እሱም እግዚአብሔር ነው ይልና እዚህ ጋር ግን የዕብራውያን ጸሐፊ ይመጣና በስጋ የተገለጠውን ኢየሱስን እንደዚህ ይለዋል፣ አንተ ይለዋል አትለወጥም ይለዋል። ግን ከቃል ባህሪ እኮ ወደ ስጋ መጥቷል። ለካ ከቃል ባህሪ ወደ ስጋ ሲመጣ የተገለጠበት እንጂ የተለወጠበት አይደለም። ታየ ይለዋል። ግን አንተ ግን በስጋ የምናውቅ ከማርያም የተወለድከው ግን ሁሉን የምትለውጥ አንተ ግን የማትለወጥ ነው ይለዋል። ፍጥረት ሁሉ ይልና ፍጥረት ላይ ሲመጣ ምን ያደርገዋል? ሰማይና ምድርን quote ያደርጋል። ሰማይና ምንን? ምድርን quote ያደርጋል። እነሱን ያደርጋል። እነዚህን የተገለጡበትን ጥቂት ቃላቶች እንበልና እንጸልያለን። የተወሰነ text ኦችን ላሳያችሁና አለመለወጡ ብቻ ሳይሆን ፈጣሪነቱ እግዚአብሔር ልክ እንዳልኳችሁ በመጽሐፍ ቅዱስ ውስጥ ራሱን በሰዎች ዓለም ውስጥ ሲገልጥ ያስቀመጠበት ቃል። ወደ እምነት especially ከሰዎች ጋር ሲመጣ ሲያወራ እግዚአብሔር ይመጣና ይጠይቃል ሰውን። እኔ ማን እንደሆንኩ ታውቃለህ? አይነት አለው መጽሐፍ ቅዱስ ውስጥ። እኔ ማን እንደሆንኩ ታውቃለህ ይልና እግዚአብሔር ምን መሰላችሁ? ሰማይና ምድርን እኮ የሰራው ነኝ ነው የሚለው። እኔ እኮ ይልና ሰማይና ምድር ወደ መኖር ያመጣሁት እኔ ነኝ ነው የሚለው እግዚአብሔር። የትልቅነቱን፣ የፈጣሪነቱን፣ የሉዓላዊነቱን ባህሪ መገለጥ ውስጥ ስሙኝ። እግዚአብሔር quote ከሚያደርጋቸው የኃይል ድርጊቶቹ መካከል በመጀመሪያው ኪዳንና በትንቢት ቃላቶች ውስጥ ሁለት ነገር በዋነኝነት ይጠቀማል። ሰማይና ምድርን ወደ መኖር ያመጣው ነኝ ነው የሚለው። ይሄ በጣም የታወቀ text ሁለት ላንብብላችሁና እንጨርሳለን። አንደኛው መዝሙረ ዳዊት 8 ላይ ነው። መዝሙረኛው እንደዚህ ይላል፣ የጣቶችን ስራ ሰማዮችን ባየው ጊዜ ይለዋል፣ ጨረቃንና ከዋክብት አንተ የሰራሃቸውን ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው ይላል። ይሄ ታስበው ዘንድ የሚለው that you are mindful of him ወይም ደግሞ ሰው ልጆችን እንደዚህ consider ታደርጋቸው ዘንድ፣ ከሰው ልጆች ጋር በፍቅር ትኖር ዘንድ ሰው ምንድን ነው ይለውና ሰው በእግዚአብሔር መወደዱ ክብሩ ነው የሚለውን ግን ሊያወዳድር የፈለገው በተገረመበት የእግዚአብሔር ፍጥረት ነው። መዝሙረኛው የተደነቀበት የእግዚአብሔር ፍጥረት ሚላል መሰላችሁ? ሰማዮችን ባየሁ ጊዜ ይላል። ሰማይ ከሰማያትም በላይ ያለው ሰማይ ይልና መጽሐፍ ሶስት ሰማያትን ያስቀምጥልናል። First፣ second፣ third ብሎ ሰማይ ከሰማያትም በላይ ያለው ሰማይ ያንተ ነው ይላል መጽሐፍ። ያንተ ነው ይለዋል። ስለዚህ ሰማይ ከሰማያትም በላይ ያለው ሰማይ። ስለዚህ መዝሙረኛው ሰማዮችን አየሁ ይልና ከዛሳ ጨረቃን ከዋክብትን አንተ የሰራሃቸውን ይለዋል። የተደነቀበት የእግዚአብሔር ፍጥረት መካከል በሰማይ ላይ ያሉ ነገሮች ናቸው። ስለዚህ እግዚአብሔር አሁን በመካከላችን በዋነኝነት ቢመጣ ሰማይ እኮ የፈጠርኩት እኔ ነኝ ነው የሚለው። ለምንድን?
ወደ ኢዮብም ሲመጣ ያወራው እሱ ነው። ይጠረኮ እንደዚህ ነው። ኢዮብ አለ ለመሆኑ ብሎ አጥቢያ ኮከብ ከልጆቻቸው ጋር ሲዘምሩ ነበርክ ይለዋል። ታውቃለህ ይለዋል። ድብ የሚባለው ኮከብ ይለዋል። ፍጥረት የሉዓላዊነቱ መገለጥ አድርጎ እግዚአብሔር እንደ evidence ያመጣል። መዝሙረኛው ደግሞ እሱን ይላል፣ ተደንቄያለሁ ይላል። በምን? በእጆች ስራ ይለዋል። ይሄንን ግን የዚህ ታሪክ ባለቤት ግን አድርጎ አሁን ዕብራውያን የሚያጸፋው ወልድን ነው። በስጋ የተገለጠውን ወጣት ልጅ ቢሏን መሰላችሁ? አንተ ሰማይን በእጆች ሰርተዋል። ማን ያለ ሲባል በማይታይ ብርሃን የሚኖረው የፍጥረትን እኮ account ላንተ ነው የሰጠው ይለዋል። እግዚአብሔር ይሄንን በምን በቆላስይስ ላይ ሁሉን በእርሱና ለእርሱ ፈጥሯል የሚለውን እዚህ ጋር በግልጥ ያመጣልናል። ለካ የዘፍጥረት 1:2 የትኛውም ታሪክ ወደ መኖር ያመጣ ከተባለ በስጋ የተገለጠው እግዚአብሔር ነው። ስለዚህ ኢየሱስ መስዋዕትነቱን ብቻ አይደለም ሊገልጥልን የፈለገው፣ በራሱ ኃጢአትን ያነጻ ብቻ ሳይሆን በግርማው ቀኝ የተቀመጠው በአባቱ ባህሪ የሚኖር በስጋ የተገለጠ እግዚአብሔር ነው argue የሚያደርገው። ከሱ ውጭ እግዚአብሔር ምን የለውም? ድምፅ የለውም ይላቸዋል። ሌላ መገለጥ የለውም። ለምን? ማንነቱን በመካፈል የእሱ አይነት በመሆን የወከለልና ከባህሪው መካከል ሰማይን የሰራው እንደውም የማይታየው አምላክ ሳይሆን በመታየት ያያችሁት ወልድ ነው ይልና የዕብራውያን ጸሐፊ የፍጥረት ባለቤት የፍጥረት ፈጣሪ ኢየሱስ ነው ብሎ argue ያደርጋል። ስለዚህ የትኛውም ሃይማኖት በኢየሱስ ላይ ሰውነት ብቻ የሚመስላቸው መጽሐፍ ኢየሱስ መለኮትነቱን ያወጀለት በማይታይ ብርሃን የሚኖር ራሱ አባቱ ነው ይላል። ሃሌሉያ! የምናመልከው ኢየሱስ ሁሉን ወደ መኖር ያመጣ ነው። ሃሌሉያ! ስለዚህ ይልና እዚህ ጋር ከመላእክት ጥቂት አሳነስከው ይላል። ይሄ ከመላእክት ጥቂት አሳነስከው የሚለው ምዕራፍ 2 ላይ next time ላይ የምንመለከተው ነው። በሚሞት ስጋ የተገለጠበት ማለት ነው። በሚሞት ስጋ ማለት ይሄ ፍጹም ሰውነት ይዞ የከበረውን ስጋ ከመልበሱ በፊት ሞትን experience ያደረገበት አይደለም። ሞትን experience ያደረገ ሞትን ያሸነፈበትን ያንን ስጋ ከመላእክት ጥቂት ያነሰበት ባህሪ ይለዋል። ግን ሞትን ድል ከነሳ በኋላ ግን የክብርና የምስጋናን ዘውድ የጫነ በሁሉ ላይ ጌታ የሆነ ምዕራፍ 2 ላይ እንመለከተዋለን። ስለዚህ እዚህ ጋር የሚያወራው ይሄ የእጆችህን ስራ ብለህ ሰውን ያወዳደርከው መዝሙር 8 ላይ እሱ እኮ በሰውነት የተገለጠ ግን ምን ሰማይ ሰራ ብለህ ቁጥር 3 ላይ የጠቀስከው ነው ዕብራውያን ላይ የሚነግረን። ሰማዩን የሰራው ነው፣ ከመላእክት ጥቂት ያነሰው አይደለም፣ ሰማይን በእጆቹ የሰራ ይለዋል። ከታች ሁሉን አስገዛህለት ብሎ ስለ ሰው ልጆች በክርስቶስ ስለሚያገኙት ክብር ያስቀምጥልናል። ስለዚህ በፍጥረት ላይ እንደ ተጠበበ ከሰው ፍቅር ደግሞ እንደያዘው መዝሙረ ዳዊት 8 ላይ ይነግርልናል፣ ያስቀምጥልናል። ለዚህ ነው ይኸውላችሁ ኢየሱስ የፍጥረቱ ፈጣሪ ብቻ ሳይሆን ከታች በተቀለጠበት ቃል የፍጥረቱን ባለቤት እንደሆነ ይነግረናል። ለምሳሌ ማናችሁም ቅድም ብያችኋለሁ፣ ወጥታችሁ ይሄ ፎቅ የኔ ነው ብትሉ የእናንተ ሊሆን ይችላል። የእናንተ ከሆነ ማለት ነው። ይሄ መኪና የኔ ነው። ይሄ ኢየሱስ ክርስቶስ ባዜ የሰማይ ፈጣሪ ብቻ አይደለም፣ የሰማይ ባለቤት ነው። He owns ሰማይን own የሚያደርገው እሱ ነው። ማንም እስከ ዛሬ ድረስ ሰማይ የኔ ነው ያለ የለም። ሰማይ የኔ ነው የሚል አካል አልመጣም። ሰማይን ግን በመፍጠር ብቻ ሳይሆን በባለቤትነት፣ ምድርን ደግሞ በመፍጠር ብቻ ሳይሆን በባለቤትነት ምድርን ሁሉ claim የሚያደርግ አንድ አካል አለ። ምድርን የመሰረትክ ሰማይን የሰራ ከሚለው ያልፍና ሁሉን የምታስረጅ አንተ ነህ፣ ሁሉን የምትለውጥ አንተ ነህ ይለዋል። ስለዚህ ኢየሱስ ለዚህ ነው በፍጥረት ላይ ባለስልጣን ነው። ትዝ ይላችኋል አንድ ጊዜ ማቴዎስ ምዕራፍ 8 ላይ ይመስለኛል በጀልባ እየሄዱ እያለ ሲናወጥ he command ፍጥረትን ያዛል። ኢየሱስ በፍጥረት ላይ ባለቤት ነው። ስለዚህ ፍጥረት ይሰሙታል ኢየሱስን። ዝም በል ጸጥ በል ሲለው ጸጥ አለ፣ ዝም አለ ኢየሱስ ክርስቶስ። ኢየሱስ በውሃ ላይ walk ያደርጋል። ለመሰላችሁ ኢየሱስ የፈጠረ ብቻ አይደለም፣ የፈጠረው ነገር ሁሉ ባለቤት ነው። አሜን ነው ወይ? እግዚአብሔር ሰማይ ሰራው ብቻ ስሉት አታዩትም። ሰማይ የኔ ነው ሲል ነው የምታዩት መጽሐፍ ቅዱስ ላይ። ሰማይ የኔ ነው ብቻ አይደለም፣ ሁሉንም አዛለሁ ብሎ አስቀምጧል። ሁሉንም እማዝ፣ እማወጣ፣ እማገባ፣ በስማቸው እማቅ እኔ ነኝ ይላል። ስለዚህ መዝሙረ ዳዊት 8 እሱ ነው። ይሄንን የገለጠበትን አንድ ቃል ላሳያችሁና እንጸልያለን። ኢሳይያስ ምዕራፍ 40 ላይ ቁጥር 21 ላይ እንደዚህ ይላል፣ አላወቃችሁምን? ጥያቄ ምልክት ያደርጋል። ወይስ አልሰማችሁምን? ይላል እግዚአብሔር ራሱ። አላወቃችሁምን? የኪዳን ሕዝብ መጥቶ አላወቃችሁምን ወይስ አልሰማችሁምን ይላቸዋል። ከጥንት አልተወራላችሁም? ከጥንት አልተወራላችሁም? ወይስ ምድር ከተመሰረተች ጀምሮ አላስተዋላችሁምን? እርሱ በምድር ክበብ ላይ ይቀመጣል፣ በእርሷም የሚኖሩትን እንደ አንበጣ ናቸው፣ ሰማያትን እንደ መጋረጃ ይዘረጋቸዋል ይላል። እግዚአብሔር በዚህ ሰማይን ፈጠረ ወይም ደግሞ ሰማይን በእጅ ሰራ ብቻ ሳይሆን የኢሳይያስ መጽሐፍ ላይ ሲመጣ እግዚአብሔር ሰማይን ልክ እንደ መጋረጃ ነው የዘረጋው ይላል። ዘረጋው ሰማይን ማለት ነው። ስሙኝ፣ አሁን እግዚአብሔር ሰማይን ዘረጋ ስንል ሰማይን በስንዝሩ ለካ የሚለው ቃል በጣም መቼም እንዲገባን ካስፈለገ የሰማይን ርቀት ማወቅ አስፈላጊ ነው። የሰማይን ርቀት ማወቅ፣ ሰማይን አሁን ለምሳሌ ሰማይ የሚባለው እንደዚህ cross ማድረግ ቢባል ሰማይን ትተነው እኛ እንደው የቆጠርነው የደረስንበት በሳይንስ እኛ የምንኖርበት Milky Way galaxy ከአንዱ ጫፍ አንዱ ጫፍ ሰው ለመሄድ ከፈለገ ይኸውላችሁ በተለካ የብርሃን ፍጥነት ነው የምላችሁ። በለኩት ቁጥር አይዋሽም አይደለም፣ ቁጥር አይዋሽም። በለኩትና ሳይንቲስቶቹ በነገሩን ከአንዱ የጋላክሲ ጫፍ ሌላኛው የጋላክሲ ጫፍ ለመድረስ 100,000 የብርሃን ዓመት ይፈጃል። 100,000 የብርሃን ዓመት ይፈጃል። ተነስታችሁ ለመሄድ ብትፈልጉ ከአንዱ አንዱ በብርሃን ፍጥነት እየሄዳችሁ 100,000 ዓመት ያስፈልጋችኋል ለመድረስ። ከኢትዮጵያ ካናዳ ለመግባት 16 ሰዓት ነው መሰለኝ። በጣም ፈጣን በተባለ እየሄድን ማለት ነው። ፈጣን በተባለ ሰው በደረሰበት የትራንስፖርት አካል እየሄድን አሁን ከአንዱ ጫፍ አንዱ ጫፍ ለመሄድ በብርሃን ፍጥነት መሄድ ማለት የምድርን ወገብ በሰከንድ 7 ጊዜ መዞር በሚችል ፈጣን አካል ማለት ነው ስትሉ 7 ጊዜ የምድርን ወገብ፣ በምድር ላይ ደግሞ the longest distance የምድር ወገብ ነው ታውቃላችሁ። ትልቁ ከተባለ ትልቁ የምድር ወገብ ነው። የምድርን ወገብ በሰከንድ ይኸውላችሁ 7 ጊዜ መዞር በሚችል ፍጥነት ባለው ሰከንድ ሲባል ምድርን ወገብ 7 ጊዜ ይዞራል። በእንደዚህ ያለ ፍጥነት እየበረራችሁ Milky Way galaxy ን ከአንዱ ጫፍ አንዱ ጫፍ ለማቋረጥ 100,000 ዓመት ይፈጅባችኋል። በቃ አትደርሱም ማለት ነው። አለቀ። አትደርሱ። እንደዚህ ያሉ ጋላክሲዎች ይኸውላችሁ፣ እንደዚህ ያሉ ጋላክሲዎች በሚታወቀው universe ውስጥ 2 ትሪሊየን አሉ ይላል Sky News። በቅርብ 2020 ላይ የወጣ ዜና ነው by the way የምነግራችሁ። 2 ትሪሊየን ጋላክሲዎች አሉ ይላል። ይሄንን ኢሳይያስ ምዕራፍ ይኸውላችሁ 40 ላይ እንደ መጋረጃ ዘረጋው ይለዋል። ይሄንን የሚያክል ግዙፍ ፍጥረት እንደ መጋረጃ ዘረጋኸው ብሎ የዚህን የመዘርጋት account ኡን የታሪኩን ባለቤት ማን እንደሆነ ታውቃላችሁ? ከማርያም የተወለደውን ወጣት ልጅ ሰማይን የዘረጋው አንተ ነህ ይለዋል። ይህን ግዙፍ ፍጥረት ወደ መኖር ያመጣ የዘረጋ ብቻ ሳይሆን የምትጠቀልላቸውም አንተ ነህ ይላል። ፍጥረቱን አምጪ ብቻ አይደለም፣ ፍጥረቱን ካስፈለገ ወደ ኋላ መመለስ ትችላለህ። የፍጥረት ባለቤት ነህ ይለዋል። አንተ ግን አትለወጥም ይለዋል። ሁሉን ትለውጣለህ፣ አንተ ግን አትለወጥም ብሎ ኢየሱስ ጋር ሲመጣ አንተ ብቻ የጸና ነህ ይለዋል። በዚህ ምድር ላይ የጸና የሚባል ነገር ከራሱ ከኢየሱስ በስተቀር የለም። የጸና እሱ ብቻ ነው። ለዚህ ነው ሐና ትዝ ትላችኋለች፣ ባለጠጎች ደኸዩ ይላል፣ የተራቡ ጠገቡ ትላለች፣ የደከሙ በረቱ ይላል፣ የበረቱ ደከሙ ትላለች። Stable የሆነ የጸና የቆመ የለም ትላለች። ሁሉ በለውጥ ሂደት ውስጥ ነው። የማይለወጥ የጸና እግዚአብሔር ብቻ ነው ትላለች። ሃሌሉያ። ይሄንን ያመጣና የዕብራውያን ጸሐፊ ወደ ኢየሱስ እየጠቆመ ሁሉን የሚያስረጅ፣ ሁሉን የሚለውጥ፣ እሱ ግን የማይለወጥ፣ እሱ ግን እሱ የሆነ ዘላለማዊ ይልና ወልድ እግዚአብሔርን አንተ ፍጥረትን የምትለውጥ ፍጥረትንም የምታመጣ አንተ ግን የማትለወጥ አንተ ነህ ይለዋል። አመታቶች አይቆጠሩም ይለዋል። ዘላለማዊነት ሲለው ለዚህ ነው ኢሳይያስ ላይ እንደ መጋረጃ ይዘረጋል ካለ በኋላ አለቆችን እንዳልነበሩ የምድር ፈራጆችን እንደ ከንቱ ነገር የሚያደርጋቸው እሱ ነው። ገና እንደተተከሉ እንደተዘሩ በምድር ስር ገና እንደሰደዱ ወዲያው ነፈሰባቸው፣ እነርሱ ደረቁ፣ አውሎ ነፋስም እንደ እብቅ ጠረጋቸው። የጠረጋቸው እንደ እብቅ የጠረጋቸው የምድር ነገስታት ይላቸዋል። በምድር ላይ ልክ እንደ እብቅ አንተ ትልቅ ነህ የሚለውን ሊያስረዳ እንግዲህ ተካከለው ዘንድ በማን መሰላችሁ ይላል ቅዱሱ። ዓይናችሁን ይልና ይውላችሁ ወደ ላይ አንስታችሁ ተመልከቱ ይላል። ቀና በሉ ይልና እነዚህን የፈጠረ ማን ነው አለ እግዚአብሔር ራሱ። እነዚህን የፈጠረ ማን ነው? ሰራዊታቸውን በቁጥር የሚያወጣ እርሱ ነው። ሁሉን በየስማቸው ይጠራቸዋል ይላል። እኛ በቁጥር የማናቃቸውን እሱ እያንዳንዱን የሰማይ አካላት በስም ያውቃቸዋል ይላል። እኔ ሁል ጊዜ ወዳጆቼ እዚህ ጥቅስ ላይ ስደርስ እግዚአብሔር ረስቶኛል የሚል ሰውዬ እደነቃለሁ። Basically ኢሳይያስ 40 ራሱ ከዛ በኋላ እስራኤልን የሚጠይቀው ሁሉን አውቃለሁ ካለ በኋላ እንዴት መንገዴ ከእግዚአብሔር ተሰውሯል ትላለህ ሊለው ነው። ፍርዴ ከእግዚአብሔር አልፏል እንዴት ትላለህ የሚለው ሊጠይቅ ነው ይሄንን ሁሉ የጠቀሰው። እኔ እኮ ሁሉን ወደ መኖር ያመጣው፣ ሁሉንም ማስረጅ፣ ሁሉን በቁጥርና ቁጥር ምጠራ በስም ማቅ ነው ካለ በኋላ ወደ ሰው ይመጣና አንተ እንዴት እኔ ከእግዚአብሔር ነገሬ ተሰውሯል ትላለህ ብሎ ይጠይቃል። አሁን በጣም በብዙ ሰዎች ውስጥ በእግዚአብሔር ዘንድ ስማችን የማይታወቅ የተረሳን የሚሉ ሰዎች አሉ። እኔማ እግዚአብሔር ረስቶኛል ቆይቷል፣ እኔን ረስቶኛል፣ እኔን የሚያስበኝ ያቀኛል ብለህ ነው የሚል አለ። ይኸውላችሁ በትሪሊየን የሚቆጠሩ ጋላክሲዎች በጣም በብዙ ቢሊየን ውስጣቸው ኮከብ ያለ መጽሐፍ እያንዳንዱን በስማቸው ያውቃቸዋል ይላል። ለዚህ ነው የኛ ጋር ሲመጣ የጠጉራችሁ ሁሉንም ይላል። የሚገርማቸው ሁሉንም የሚል ገባ ጸጉራችሁን ይገምታል አይደለም ያለው፣ ሁሉንም ያውቃቸዋል። እነዚህን ሁሉ በቁጥር ያውቃቸዋል። Coded ናቸው ይላል። እያንዳንዱ የጸጉራችን ዘለላ coded ነው። ከትንሹ እስከ ትልቁ ፍጥረት ውስጥ እግዚአብሔር የማያውቀው ነገር የለም። ሁሉን የሚቆጣጠር ሁሉንም የሚለውጥ እሱ ግን የማይለወጥ እሱ ብቻ ነው ይላል። ለዚህ ይላል እስቲ ንገሩኝ ይላል። ተመልከቱ፣ የፈጠረ ሰራዊት በቁጥር የሚያወጣ እሱ ሁሉን በስማቸው ይጠራቸዋል። በኃይሉ ብዛትና በችሎቱ ብርታት አንድስ እንኳን አይታጣውም። ያዕቆብ ሆይ እስራኤል ሆይ ይላል ቀጥሎ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴ ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አንዲት ነገር ብዬ next week እቀጥላለሁ። እንጸልይ። ትዝ ይላችኋል ኢየሱስ ክርስቶስ ከነ ፊልጶስ ጋር ይመስለኛል ወደ ናትናኤል መጣ። ናትናኤል መጣና ነገሩት። መጣና ፊልጶስ ለናትናኤል እንደዚህ ያለው፣ ሙሴ በሕግ አይደል ያለው? ሙሴ በሕግ ነቢያትም በቃላቸው የመሰከሩለትን የናዝሬቱ ኢየሱስን አግኝተነዋል አለ ሲለው ኢየሱስ እዛ እንዳለ text ኡ ያስረዳል። ከዛ ናትናኤል እንደዚህ አለ፣ ከናዝሬት መልካም ነገር ይወጣል አለ። ከናዝሬት መልካም ነገር ይወጣል አለ። ኢየሱስ እንደዚህ አለ፣ በእውነት አለው፣ ይሄን ልጁን በቅንነት ስለተናገረ ተንኮል የሌለበት የእስራኤላዊ አለው። ተንኮል የሌለበት ንጹህ እስራኤላዊ አለው ናትናኤልን ሲለው ናትናኤል እንደዚህ አለው፣ በምን አወከኝ አለው። የጠየቀው በምን አወከኝ አለው። በምን አወከኝ ሲለው ኢየሱስ እንደዚህ አለው፣ ገና ፊልጶስ ሳይጠራ፣ አይገርምም?
ገና ፊልጶስ ሳይጠራ፣ እሱ ሳይጠራ ከበለስ ዛፍ በታች ሆነ አይቼሃለሁ አለው። ይሄ ከበለስ ዛፍ በታች ሆነ አይቼሃለሁ የሚለው ቃል እስራኤላውያኖቹ ጸሎት ከሚያደርጉበት ቦታ መካከል የበለስ ዛፍ ነው፣ ጥላ ስላለው ከዛ ስር ሆነው ይጸልያሉ። ምን መሰላችሁ? ከበለስ ዛፍ በታች ሆነ ስትጸልይ ጸሎትን ሰምቻለሁ አለው ወልድ እግዚአብሔር። ጸሎትን የሰማ፣ ወደ አብ የጸለይከውን ጸሎት ያህዌ ብለህ ስትጣራ ሰማሁ አይለው፣ ጸሎትን ሰማሁ አለው። አንተ እንደማቅ ነው የደነቀ አለው። አዎ፣ ቅድም የጸለይከውን ጸሎት እኮ ሰምቼዋለሁ አለው። ጸሎትን የሰማሁት እኔ ነኝ፣ አምላክህ ነኝ አለው። በእውነት አለ የእስራኤል ንጉሥ አለ። ቀጥሉ። የዕብራውያን ጸሐፊ ይሄን ሊነግረን ፈለገ። ምን አለ መሰላችሁ? ኢየሱስ እኮ አለ እግዚአብሔር ነው አለነ፣ ሁሉን ወደ መኖር ያመጣ እሱ ነው አለ። ሁሉን ወደ መኖር ማመጣ ብቻ ሳይሆን ያመጣውን ሁሉ ባለቤት የሆነ እሱ ነው አለ። የማይሰለጥንበት ቦታና ጊዜ የለም አለ። ሰማችሁኝ? የማይገዛበት ቦታና እሱ ያልነበረበት ጊዜ የለም አለ። ፈጣሪ ነው አለ። ሁሉን ያስረጃል፣ ሁሉን ይለውጣል፣ እሱ ግን አይለወጥም አለ። ኢየሱስ ስንል በቃ የሃይማኖት፣ ስሙኝ፣ የሃይማኖት ወኔ አይደለም ኢየሱስ። ፍጹም ሰው at the same time ፍጹም አምላክ ነው። ኃጢአታችን አነጻ ብቻ ሳይሆን እሱ የኔ ነው ያላለው ነገር የለም። ሁሉ በዚህ ዓለም ላይ ወደ መኖር የመጣውን ያመጣ፣ ወደ መኖር ያመጣውን ደግሞ ባለቤት እሱ ነው። ስለዚህ ሰማይ ስትሉት የፈጠርኩት ብቻ አይደለም የኔ ነው ይላል ሰማይ። ምድር ስትሉት ያመጣኋት ብቻ አይደለም ባለቤቷ እኔ ነኝ ይላል። ስለዚህ የዕብራውያን ጸሐፊ እንደዚህ አለ፣ እግዚአብሔር ራሱ አለ ምን በስጋ የተገለጠውን ልጁን ምን ብሎታል? የዘፍጥረት ታሪክ ባለቤት አንተ ነህ ብሎታል አለ። ኢየሱስ የዘፍጥረት የታሪኩ ባለቤት ነው። ምን እያለን ነው? ዘፍጥረት 1ና 2 የኢየሱስ ታሪክ ነው ብሎ ነገረን። ሃሌሉያ! አምላካችን ሁሉን የፈጠረ ነው። ዛሬ በዚህ እውቀት እንድንጸልይ እፈልጋለሁ። የሌለ ነገር ቢኖር በሕይወታችሁ እነ አብርሃም ባመኑበት እምነት እንድናምን። ምን አሉ? የሌለን እንዳለ አድርጎ የሚጠራ ለሙታንም ሕይወትን በሚሰጥ ባመነበት በእግዚአብሔር ፊት የሁላችን አባት ነው። የለም ዛሬ እንደዚህ በሉ፣ እማመልከው ኢየሱስ እኮ ፈጣሪ ነው በሉ። ፈጣሪ ነው ማለት የሌለን ነገር ወደ ማኖር ማምጣት ይችላል በሉ። ሃሌሉያ። የምናውቀው ስም ውስጥ የመፍጠር ኃይል አለ። እግሮቻችንን ቆምና እጆቻችን ወደ ሰማይ አምላክ ከፍ እናደርጋለን። እንዲህ
ትኩረት ከሆነው ከኢየሱስ በቀር፣ ከመንፈስ ቅዱስ ፈገግታ ከልጁ በቀር ምን